ባይሆን እንኳን ተነጋግራችሁ መፍታት ይቻላል። ለምንድን ነው ትናንት አብራችሁ የኖራችሁ ብዙ ነገር ያሳለፋችሁ ሰዎች አይንህን ላፈር የምትባባሉት? ይሄ ልክ አይደለም።
ሲቀጥል ደግሞ ዳኒ ምን አለ መሰለህ፣ አሁን ለምሳሌ እሷ በእልህ ወይም ደግሞ የሆነ ነገር ሲሰማት የሆነ ነገር ታደርጋለች። ገብቷል? Action እንወስዳለን ሁላችንም እና ያንን ነገር ስታደርግ እሱም በቦታው ደግሞ በሆነ የሆነ ነገር ያደርጋል። በሱም በፊናው ገባህ አይደለ? So ያ ነገር ብዙ ቂምን ይወልዳል። ገብቷል አይደለ? እነዚህ ልጆች ነገ አብረው እንዳይሆኑ፣ ነገ አብረው እንዳይገናኙ ሁላ ሊደረግ ይችላል። ምክንያቱም እንዲያርጋኛለች አንዳንዴ ከልብህም ፍቀህ የማታወጣው አይነት ነገር ሊኖር ይችላል፣ በእልህ ማለት ነው። So በእልህ በጣም ብዙ ነገሮች ከገባችሁ ነገ አብራችሁ የመሆናችሁ percent ራሱ በጣም ዝቅተኛ ነው የሚሆነው። ገብቶሻል አይደለ? ከዚህ በላይ መንገድ ከሄዳችሁ፣ ከዚህ በላይ የሆነ ጉዞን ከተጓዛችሁ ከባድ ነው የሚሆነው። ለትዳርሽም አስቢ። ገባሽ አይደለ?
እሺ፣ አመሰግናለሁ ስለ ሁሉም ነገር።
እኛ እንድታመሰግኝ አይደለም ይሄን እያደረግን ያለ ነው።
እኮ አመሰግናለሁ።
ራስሽን ዝግጁ አድርጊ። ቢያንስ እሱንም እናምጣውና
ጽጌ፣ ያልገባሽ ነገር አለ። እኔ የመረጥኩትን መንገድ መርጬ እየተጓዝኩኝ ነው። በፍጹም ወደኋላ መመለስ አልፈልግም።
ምንድን ነው አንቺ የመረጥሽው? መለየቱ?
በፍጹም ወደኋላ መመለስ አልፈልግም። እሱ የኔና እሱ ጉዳይ ነው። እሱን ለኛ ተውት። ነገር ግን እኔ አሁን የመረጥኩትንም የወሰንኩትንም ውሳኔ ወስኛለሁ። ወደኋላ ተመለሽ እንደዚህ አድርጊ እንድትሉኝም አልፈልግም። በቃ አሁን ላይ የራሴን ውሳኔ ወስኜ የራሴ ያቀድኩትን ነገር ማስኬድ ነው የምፈልገው። ለኔ ደግሞ ትክክል ነው። በቃ
ይኸውልሽ፣ ሁልጊዜ አንቺ ራስሽ ያመንሽበትን ነገር ብቻ አይደለም ማድረግ ያለብሽ፣ ሰው መስማት አለብሽ። ይሄ ስሜታዊነትሽ ብዙ ነገር እያሳጣሽ ነው እያልኩሽ ነው።
ይኸውልሽ፣ ይሄንን ነገር ለማድረግ እንደ ቀልድ ምናምን አይደለም የጀመርኩት። ከራሴ ጋር ጊዜ ወስጄበት ምናምን አስቤበት ማነው የወሰንኩት ውሳኔ እስከሆነ ድረስ አሁን ላይ ወደኋላ የመመለስ ፍላጎት የለኝም እያልኳችሁ ነው።
አንቺ በስሜታዊነት የምትወስኝ እሱ በስሜታዊነት የሚያደርገው ነገር እያሸካከራችሁ እያሸካከራችሁ እየሄደ ነው። ከዚህ በላይ ደግሞ መሸካከር የለባችሁ።
ምናልባት ትክክለኛው መንገድ እሱ ሊሆን ይችል ይሆናል።
አይደለም፣ ትክክለኛው መንገድ እንዴት የሚፋቀር ሰው ወይ ደግሞ የተጋባ ሰው መለየት እንዴት ትክክለኛ መንገድ ይሆናል? መለየት
አንዳንዴ ሆኖ የሚገኝበት ጊዜ አለ። በቃ ዳኒ፣ አንዳንዴ ሆኖ የሚገኝበት ጊዜ አለ።
ሩታ፣ የሆነ ነገር ውስጥሽ ደምድሟል። ያንን ነገር አስውጪውና ቢያንስ የሆነ አይንሽን ገልጠሽ ደግሞ አብርሃም ማን ነው የሚለውን ነገር ለማየት ተመልከች። እኔ ይኸውልሽ፣ እኔ አላጠፋሁም እያልኩሽ አይደለም፣ ግን በቃ አሁን ቢያንስ ሰላም ሁኑ። ገባሽ አይደል? መታረቃችሁ ነው የምፈልገው። ተይው እኔን ጥይኝ ምናምን ምናምን፣ እኔ ምንም ላላደርግልሽ እችላለሁ፣ ግን በቃ እሱ ባልሽ ነው። ገባሽ አይደለ? ብዙ ነገር አብረሽ ያሳለፍሽ ሰው ነው። ገባሽ? አንቺም እሱም ወይ ደግሞ ሌሎች ሰዎች ለእኔ የፈለጋችሁትን አመለካከት ስጡኝ። ገባሽ አይደል? ችግር የለውም። ግን እኔ የምፈልገው ሁለታችሁ ሰላም ሁኑ። በቃ።
እኛ ስለፈለግን ብቻ አይደለም አብራችሁ መሆን አለባችሁ ብለን ያሰብነው። ገብቶሻል አይደለ?
የብዙ ሰው ነገር፣ የሁሉም ሰው ፍላጎት።
አዎ፣ የሰው ፍላጎት ብቻ ሳይሆን እናንተ አብራችሁ በነበራችሁበት ሰዓት ስትተሳሰቡ ምን ያህል አንቺ ያለውን ስሜት ሲነግረን፣ አንቺ ደግሞ ለእሱ ምን ያህል ያለሽን ስሜት ስትነግሪ፣ ቢያንስ አይተን ወይም ሰምተን ለነገሮችን የሆነ አያሳሳህም እነዚህ ሁለቱ ልጆች መለየት አለባቸው የሚለውን ነገር እንኳን አይምሮ ውስጥ መቀበል ስላልቻለ።
ሩታ፣ አሁንም ከስሜታዊነት ውጭ ነገሮችን በተረጋጋ መንፈስ አስቢ።
ታይ፣ ሁሉ ነገር እንዳልተፈጠረ አድርገሽ ታስበሽ አንድ ጊዜ ብቻ ለማሰብ ሞክሪ። ሌላውን የድሯችሁን ነገር፣ ትናንት የተፈጠረውን፣ ትናንት ያሳለፋችሁትን ፕላንሽን፣ ይሄ ምንድን ነው ለትዳር ስታስቢው የነበረውን ሰው ምናምን ምናምን ያ ጥሩነቱን ብቻ አስቢ እስቲ። ሌላውን ታዩ፣ ሌላው ይቅርና ማለት ነው። ገብቶሻል ለማለት የፈለኩት? So please ልብሽን ቢያንስ ታዩ፣ ሁሉ ነገር ታዩና እንኳን አንቺ አይደለም ከኔ ጋር ስንት ነገር ተፈጥሮ ነበር፣ ከዳኒ ጋር ስንት ነገር ተፈጥሮ ነበር። ያን ሁሉ ነገር መተው ነው። በመተው ነው ነገር ማግኘት የምትችይው፣ በመተው ነው ነገር ማሸነፍ የምትችይው። በነገርሽ ላይ so በቃ ህይወትሽን ማሸነፍ የምትችይው አንዳንዴ ተሸናፊ ሆነሽ ነው። ገብቶሻል አይደለ? በመሸነፍ ውስጥ አሸናፊ ትሆኛለሽ። ደስታሽን የምታገኘው፣ ደስታሽን የምታጣጣሚው በዛ ሊሆን ይችላል። So እኔ ቀና ብለሽ እንድታይ፣ ነገሮችን ከኛ ባሻገር እንድታያቸው ወይም ደግሞ ከተፈጠሩት ነገሮች ባሻገር ብታያቸው ለ life ሽ አሪፍ ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። So ሁሉ ነገር ይቅር፣ በቃ እስከዛሬ ድረስ የተፈጠረው ነገር እኔ ምንም ማድረግ አልፈልግም። በቃ ምንም አይነት action መውሰድ አልፈልግም። በዳኒም በኩል፣ በአብርሃምም በኩል፣ በሜሪም በኩል፣ በማናችሁም በኩል negative የሆነ መንገድ ላይ መቆም አልፈልግም። ገብቷችኋል አይደል? Negative የሆነ መንገድ ላይ መቆም አልፈልግም። ገብቷችኋል አይደለ? በቃ ይቅርብኝ። ይሄ ጓደኝነት ምናምን የሚባለው ነገር እንደውም ቢቀርብኝ ይሻለኛል። ገብቶሻል? ከዚህ በኋላ ነገሮች ሰላም ካልተፈጠሩ፣ አብሮ መሆን ካልተቻለ ቢቀርብኝ ይሻላል። እኔ በጣም እየታመምኩ ነው ያለሁት፣ እውነት ለመናገር እውነቴ ነው የምላችሁ። ገብቶሻል። ሁልጊዜ በእናንተ መሀል ውስጥ ያለሁት እኔ እንደሆንኩኝ ወይ ዳኒ እንደሆነ ወይ የሆነ ሰው እንደሆነ ሳስብ በቃ በጣም ነው የሚደብረኝ። ሰዎች ደግሞ ብዙ ነገር ነው የሚሉት። ሰዎች ስላሉ ስላላሉ አይደለም፣ እኔ ምንም ችግር የለብኝም። ለዛ ሳይሆን አንዳንዴ በመሀል የተፈጠሩት ነገሮች ስህተት ነው ብለህ የማታስባቸው ነገር ግን ሲሆኑ ስህተት የሆኑ ነገሮች አሉ አይደለ? ልክ እንደዛ ፈጥሬ ሊሆን ይችላል፣ አላወቅኩትም። ገብቶሃል አይደለ? So እንደዛ አይነት ነገሮች ስላለ በመሀላችሁ ምንም አይነት ነገር ባይፈጠር ደስ ይለኛል። ከዚህም በኋላ እውነት ለመናገር ማለት ከዚህ ውጪ ቪዲዮ ባልሰራ ሁላ ደስ ይለኛል። እናንተ አንድ ላይ ብትሆኑ ደስ ይለኛል ነው።
እሺ ልክ ነሽ። በቃ ማለት የተፈጠሩት ነገሮች ሁሉ አልፈዋል አይደለ? መመለስም አይችሉም። እንዳለፈው ሁሉ መመለስ አይችሉም። እኔም ደግሞ ብዙ መመለስ የማልፈልጋቸው ብዙ ነገሮች አሉ። የተውኳቸው፣ የደመደምኩበት፣ የዘጋሁት በጣም ብዙ ፋይሎች አሉ። በጣም ብዙ ላልመለስበት የወሰንኩበት የቆረጥኩበት። ልክ ነሽ። ብዙ ፕላኖች ሊኖሩኝ ይችላሉ። እነዛንም ፕላኖችን ጭምር ነው የተውኳቸው። የሆነ አንዳንዴ ያሰብሽው ነገር በማትፈልጊው መስመር ሲሄድ cut ታደርጊዋለሽ አይደለ? ትቆርጪና በቃ ይሄኛው መንገድ አላዋጣኝም፣ so ወደዚህኛው መንገድ መቀየር አለብኝ፣ ይሄንኛው ነገር ደግሞ አቅጄ በዚህኛው መንገድ እጓዛለሁ ብለሽ ከራስሽ ጋር አስበሽ ማለት እንደዚህ ብዙዎቻችሁ እኔ ጊዜ ሳይኖረኝ ምናምን ቸኩዬ የወሰንኩት ውሳኔ ይመስላችሁ። በጣም በጣም አስቤበት ነው የወሰንኩት። By the way በጣም በጣም በብዙ አስቤበት ምናልባት እናንተ ወይ ስትመጡ ምናምን ምናምን ጊዜ ለኔ ያሌለኝ መስሏችሁ ሊታያችሁ ይችላል። በጣም ግን ብዙ ጊዜያቶችን ከራሴ ጋር ለረጅም ጊዜ አውርቼበት ነው ይሄን ውሳኔ ወሰንኩትና መመለስ አልፈልግም። እኔ በቃ already አልፏል። የፈሰሰ ውሃ አይታፈስም አይደለም? በቃ ከዚህ ጆግ ውስጥ ውሃ ፈሷልና ለምን አፍሼ ድጋሚ አልሞላውም አትይም። ልሙላው ብትይም ንጹህ ሊሆንልሽ አይችልም። ስለዚህ በቃ ይሄንን ይመስላል እኔ የወሰንኩትን ውሳኔ ወደኋላ መመለስ አልፈልግም። ከእናንተም ጋር በጣም በብዙ ተነቋቁረን ተጋጭተን ምናምን ነበረ። ያም አልፎ በሰላም እንደዚህ ማውራት ስለቻለን ራሱ በጣም ደስ ብሎኛል። እግዚአብሔር ይመስገን ለሁሉም ነገር። እና እኔ መሄጃም ጊዜ እየደረሰ ስለሆነ ምናልባት ከዛሬ በኋላ ከዛሬ በኋላ ላንገናኝ እንችላለን።
እሱን ነገር አልተውሽም።
በጣም ጥቂት ጊዜ ነው የቀረኝ እና
የምርሽ ነው ሩታ? አልተውሽም?
በፍጹም። እሱን ብቻ ሳይሆን ብዙ ያልተውኳቸው ነገሮች አሉ። እሱን ጨራርሼ ለመሄድ ወስኛለሁ ማለት ነው። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ።
የምርሽ ነው ሩታ? ይሄ ሁሉ ከተነጋገርን በኋላ
ወስኛለሁ ነው ያልኩሽ። በቃ ወደኋላ መመለስ አልፈልግም ነው እያልኩኝ ያለሁት። ስለዚህ
ሩታ የምርሽ ነው?
ታስቢ እባክሽ፣ ተረጋግተሽ አስቢ ሩታ። ይሄ ልክ አይደለም።
በጣም ጥሩ ጊዜያቶች ነበሩ። መጥፎም ጥሩም ጊዜያቶችን አብረን አሳልፈናል። በቃ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ እናንተም በዚህ መንገድ ባንለያይ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ። ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ በእግዚአብሔር።
መልካም ጊዜ ይሁንላችሁ። ድጋሚ እናንተ ባትጣሉ፣ ባትጋጩ፣ ባትነቋቆሩ ደስ ይለኛል። ማለት እንደዚህ ስትሆኑ ነው እናንተም የሚያምርባችሁ። ስለዚህ ድጋሚ ማለት ሌሎች ስህተቶችን ላለመስራት ሞክሩ። ማለት እናንተም መሀል ሌሎች ሰዎችም መሀል ሌሎች ስህተቶችን ላለመስራት ሞክሩ። ምክንያቱም ማለት የምናተርፈውን ነገር እያየን ስለሆነ በቃ ስለነበረን ጊዜ thank you አመሰግናለሁ ዳኒ። አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ።
ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ በእግዚአብሔር።
መልካም ጊዜ ይሆንላችሁ። ድጋሚ እናንተ ባትጣሉ፣ ባትጋጩ፣ ባትነቋቆሩ ደስ ይለኛል። ማለት እንደዚህ ስትሆኑ ነው እናንተም የሚያምርባችሁ። ስለዚህ ድጋሚ ማለት ሌሎች ስህተቶችን ላለመስራት ሞክሩ። ማለት እናንተ መሀል ሌሎች ሰዎችም መሀል ሌሎች ስህተቶችን ላለመስራት ሞክሩ። ምክንያቱም ማለት የምናተርፈውን ነገር እያየን ስለሆነ በቃ ስለነበረን ጊዜ thank you አመሰግናለሁ። ዳኒ አንቺንም thank you አመሰግናለሁ። ሩታ መልካም ጊዜ ይሆንላችሁ።
ሩታ ግን አስበሽበት ነው?
አዎ በደንብ አስቤበት።
ተረጋግተሽ ለማሰብ አትሞክሪም? በእግዚአብሔር እሺ፣ በኋላ ልደውልልሽ ነው አወራሻለሁ።
ምንም መቀየረው ሀሳብ ስለማይኖር ጽጌ፣ ምንም መቀየረው ሀሳብ ስለማይኖር አውርተናል እኮ፣ ምንም መቀየረው ሀሳብ ስለማይኖር ራስሽን ባታደክሚ ይሻልሻል። አመሰግናለሁ። ደህና ሁኑ።
ይቅረብሽ ሲሉ።